በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዋልቃ ሚዲያ ቤተሰቦች፣ በውስጥም በውጭም ያላችሁ በእግዚአብሔር ስም እንደምንሰነበታችሁ፣ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እኔ መምህር መጽሐፉ ነኝ። ዛሬ ይዤላችሁ የቀረብኩት መርሃ ግብር በዓለ መስቀል፣ መስቀልን ለምን እናከብረዋለን? መስከረም 17 ቀን የሚከበርበት ምክንያት ለምንድን ነው? መስቀል ማለት ምን ማለት ነው? የሚለው መርሃ ግብር ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁ ይቆዩ። እንግዲህ የፊታችን መስከረም 17 በዓለ መስቀልን የምናስብበት ዓመታዊ ክብረ በዓል ነው። ለምን? መስቀል ማለት መጀመሪያ ሰቀለ ሰቀለ ከሚለው የግዕዝ ቃል የወጣ ሲሆን መስቀል ማለትም መስቀያ፣ መሰቀያ፣ መሰቃቀያና ማሰቃቀያ የሚል ትርጉም አለው። ይኸውም በዘመነ ኦሪት አይሁድ ወንበዴውና ቀማኛውን በመስቀል እየሰቀሉ ይቀጡበት የነበረው ትውፊት እናይበታለን። በዛም ትውፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በዚህ መስቀል እንዲቀጣ አስገድደውታል። ለምን ካላችሁ ኢየሱስ ክርስቶስ በመዋዕለ ሥጋዌው እየዞረ በሚያስተምርበት ዘመን አሌለክሙ ጸሐፍት ወፈሪሳውያን መደለዋን እለ ትበልዑ አብያተ መበለታት በአንሆ ጸሎትክሙ፣ ወዮላችሁ እናንተ ግብዞች ጸሐፍት ፈሪሳውያን ወዮላችሁ፣ የድሆችን ገንዘብ ጸሎታችን ረጅም ነው ሃይማኖታችንም ጥጡቅ ነው እያላችሁ የድሆችን ገንዘብ ስትበዘብዙ የኖራችሁ ወዮላችሁ፣ እናንተም አትገቡም እንዳይገቡም ትከለክላላችሁ እያለ በሚዘልፋቸው ሰዓት ይህም ምክንያት አደረገው። በዚህ ምክንያት ጌታችን ኢየሱስ ክርስቶስ ደግሞ በሰንበት ቀን ይፈውስ ስለነበረ፣ ዓይናቸው የታወረውን ሲያበራ ስለነበረ፣ ጎባጣዎችንም ሲያቀና ስለነበረ፣ ለምጻሞችንም ሲያነጻ ስለነበረ ኦሪት ትቅትል ብእሴ ጻድቀ ትላለች። ኦሪት የጻድቁን ሰው ነፍስ አትግደል ትላለችና፣ ዳሩ ግን ይህ ሰው ሰንበትን ሻረ ብለን በዚህ አማሃይተን ይህን ሰው ሰቅለን መግደል አለብን፣ ማስወገድ አለብን ብለው አይሁድ ተመቅኝተው በመስቀል ሊሰቅሉት ወሰኑ። እንዳሰቡም አልቀሩ። ሰይጣን ልቡናቸውን አደንድኖባቸው እንዳይመለሱ በዚህም ምክንያት ጌታችን ኢየሱስ ክርስቶስ ስሙ ይባረክና በመስቀል ሊሰቅሉት ወሰኑ። ይህ የምታያችሁ ይህ ዕፀ መስቀል ነው። ይህ ዕፀ መስቀል ነው። እንግዲህ በዕለተ ዓርብ በሕማማት ዕለት ስለዚህ ዕፀ መስቀል የዚህ ዕፀ መስቀል የት መጣ፣ የት ተሰራ የሚለውን ነግሬያችኋለሁ። ከዚህ ቪዲዮ ላይ link ኡንም አስቀምጥላችኋለሁ። የዚህ መስቀል እንዴት መጣ? ይገርማችሁ ይህ መስቀል ከብዙ እጽዋቶች ተውጣጦ የተሰራ መስቀል ነው። ይህ የምታዩት መስቀል link ኡን አስቀምጥላችኋለሁ description ላይ፣ እዛ ላይ ገብታችሁ ማየት ትችላላችሁ። ዛሬ ግን የምናየው ይህ መስቀል የት ነበረ? ጌታችን ኢየሱስ ክርስቶስ ተቀጣበት፣ ተሰቀለበት፣ ለኛ መድኃኒት ሆነልን። ለማያምኑት ግን የመስቀሉ ነገር ሞኝነት ነው ብሎ ቅዱስ ጳውሎስ ተናግሮታል። እንግዲህ ይህ መስቀል ጌታችን ከተሰቀለ በኋላ ከትንሣኤ በኋላ ይህ መስቀል በቀራንዮ ድውያኖችን ይፈውስ ጀመር። በዚህን ጊዜ አይሁድ ነደዳቸው፣ ተናደዱ። ይህ መስቀል ሲፈውስ ትውልድ ሁሉ ካየ፣ ተአምር ሲሰራ ካየ፣ በዚህ መስቀል ይህ መስቀል የተሰቀለበት መስቀል ተአምር ከሰራ በዚህ መስቀል የተሰራውን ጻድቅ ሰውማ በከንቱ ነው የሰቀላችሁት ብሎ ትውልዱ ይከሰናልና መስቀሉን ማስወገድ አለብን ብለው ጉድጓድ አስምሰው አስቆፍሮት ነበር። ይህ መስቀል የሚገርማችሁ ከእግዚአብሔር ትእዛዝ ውጭ መሆን አይቻልም። እግዚአብሔር ያለው ይሆናል። ምሰው ቆፈሩት። እንግዲህ የታላቁ ንጉስ የንጉስ ቆስጠንጢኖስ እናት ንግስት እሌኒ ብፅዓት ገብታ ነበረ። ከ200 ዘመን በኋላ ጌታችን ይህ መስቀል ከተቀበረ ከ200 ዘመን በኋላ ብፅዓት ገባች። እነሆ ለልዕልና ብበቃ ጌታችን ኢየሱስ ክርስቶስ የተቀበረበት መስቀል ቆፍሬ ካለበት አስወጣዋለሁ ብላ ስለተስላ ስለነበረ በ319 ዓመተ ምህረት ሰራዊቷን አስከትላ ወደ ኢየሩሳሌም ወረደች ይላል ታሪኩ። እንግዲህ ወደ ኢየሩሳሌም መስቀሉን ፍለጋ ወረደች። ይህ የሚታየው መስቀል ይህ የእንጨት መስቀል እኮ ነው። ለምን ድውይ ይፈውሳል፣ ዓይን እውሩን ያበራል፣ ጎባጣውን ያቀናል፣ ለምጻሞችን ያነጻል፣ ሕመምተኞችንም ይፈውሳል። ይህን ፍለጋ ወደ ኢየሩሳሌም ወረደች። በዛም ወርዳ የሚገርማችሁ ሊሳካለት አልቻለም። ፈተና ገጥሟታል። ነገደ አይሁድ በጣም ልባቸው በጣም ከባድ ነበረ። ሚስጢር ማውጣት አይችሉም። ለባዕድ ሰው ከበድ ይላሉ። በዚህ ምክንያት እሌኒ የምታደርገው አጣች። አንድ ኪራኮስ የሚባል በዛ አንድ ድሃ ባልቴት አገኘችና ንገሬ ስትለው እምቢ አላት። ከዚህ በኋላ በጣም ርቦት ስለነበረ ጨው የበዛበት ምግብ አበላችሁ። አያችሁ፣ በፈሊጥ እንግዲህ ጨው የበዛበትን ምግብ አበላችሁና ውሃ እንዳትሰጡት አለች። ውሃ ጠሞ ሊቃጠል ሆነ፣ እንዳትሰጡት ተናገርና እንስጥ አለችው። ይህም ኪራኮስ ምን አለ? በሉ እንግዲህ እንዲህ ካላቸው ውሃ ጠምቶ በውሃ ጥም ምክንያት ከመሞተው ሙሉ በሙሉ አላውቀውም፣ ግን አባቶች ከነዚህ ከሚታዩት ከሶስቱ ተራሮች አንዱ ተራራ ነው ይላሉ አለ። እንግዲህ እኒህ ሶስቱ ተራሮች ያላቸው አይሁድ ልባቸው እንግዲህ ከባድ ነው። ይህን መስቀል ከቀበሩ በኋላ ከሶስት ላይ ጉድፍ እንዲደፋበት በሀገሩ ትእዛዝ አወጡ። የሀገሩ ሰውም የቤቱን ጉድፍ እየወሰደ ሲደፋ ሲደፋ ሶስት ላይ ሶስት ተራሮች ሆኑ። ሶስት የሆነበት ለማሳሳት ነው። እንግዲህ ፈላጊ ይመጣ እንኳን እንዳያገኘው ከሶስቱ አንዱ ይመስለኛል አላቸው። ንግስት እሌኒም ካህናቱን መኳንንቱን በሙሉ በሉ ሱባኤ ግቡ፣ ጾም እንጹም፣ እንስገድ፣ እግዚአብሔር ይገልጽልናል አለች። ጾም ጀመረች፣ ሱባኤ ጀመረች። ወዲያውኑ ዕጣን ደመራ ደመረች፣ ዕጣንም አጤሰች። በዚህን ጊዜ ከደመራው ጋር የወጣው ከጢሱ ጋር የወጣው ዕጣን መስቀሉ ካለበት ላይ ሰገደ። አያችሁ፣ ጢሱ ማለት ነው። ጌታችን ኢየሱስ ክርስቶስ ያለበት መስቀል ላይ እንትን ተራራ ላይ ሰገደ። በዚህን ጊዜ ያንን ምልክት አደረጋ አስቆፍራ መጋቢት 10 ቀን ይህን መስቀል አወጣችሁ። መጋቢት 10 ቀን የሚከበረው መስቀል በዓል ለምን መስከረም 17 ሆነ ካላችሁ መጋቢት 10 ቀን አብይ ጾም ነው። በጾም ሰዓት ደግሞ ተድላ፣ ደስታ፣ ጠጅ፣ ስጋ መብላት ስለማይቻል፣ ተድላ ደስታ ማድረግ ስለማይቻል ቁፋሮ በተጀመረበት ቦታው በታወቀበት ዕለት መስከረም 17 ቀን እንዲከበር ሊቃውንቱ አበው አባቶች አዘዙና እንግዲህ መስከረም 16 ለ17 አጥቢያ የምናከብረው ደመራ ይህ ነው። ያ ደመራ እሌኒ ንግስት የደመረችው ደመራ ደመራ መስቀሉ እንዳገኘች ሁሉ እኛም እሱን ለማስታወስ ለማዘከር መስከረም 16 ለ17 አጥቢያ መስቀል ደምረን ጌታችን ኢየሱስ ክርስቶስን እናመሰግንበታለን። እንግዲህ ይህ መስቀል መስከረም 17 ቀን ተጀምሮ መጋቢት ስንት ወር ነው? እንግዲህ ቆጥረው ለእናንተ ለተወው መጋቢት 10 ቀን ተገንቶ ዛሬ የኛ ኃጢአት ልክ እንደ ቅርፍት ቄሱ ሲባርከን በመስቀሉ ሲባርከ እንደ ቅርፈት ኃጢአታችን እግዚአብሔር ይፍታ ሲል ቅርፍት እያለ ኃጢአት የፊት የፊት ኃጢአታችን ቅርፍት እያለ ይከላል። መሳለም እንግዲህ ትልቁ ጥቅሙ ይህ መስቀል የምንሳለምበት ለኃጢአት ስርየት ነው። ጌታችን ኢየሱስ ክርስቶስ የዓለሙን ኃጢአት የደመሰሰበት ኃጢአት ሰይጣን ድል የነሳበት መስቀል ዕፀ መስቀል ይህ ነው። እንግዲህ የዛሬ መርሃ ግብራችን ይህን ይመስላል። በመርሃ ግብሩ እንደተደሰታችሁ ተስፋ አደርጋለሁ። አዲስ የሆናችሁ subscribe፣ share፣ like፣ comment አድርጉ። በሌላ መርሃ ግብር በቀጣይ መርሃ ግብር እስከምንገናኝ ቸር ቆዩልኝ።